በተቻለ መጠን ገደብ ለመግፋት ፈቃደኛ በሆኑ ሰዎች የተሞላች ናት። አንዳንድ ጊዜ አይምሮን በሚያስደነግጥ መልኩ በ1.1 ሚሊዮን ንቦች ውስጥ ራሱን ከሸፈነ ሰው ጀምሮ እስከ ሪከርድ ለማስመዝገብ የበሰበሱ ፍራፍሬዎችን እስከተመገበው ሰው ድረስ። እነዚህ ስኬቶች ከእውነተኛ ሕይወት ክስተቶች ይልቅ የዱር ፊልም ትዕይንቶችን ይመስላሉ። ግን እነሱ 100% እውነተኛና በይፋ የዓለም መዛግብት እውቅናን አግኝተዋል። ከእነዚህ ድሎች ውስጥ አንዳንዶቹ የዓመታት ስልጠና የሚያስፈልጋቸው ሲሆኑ፣ ሌሎቹ ደግሞ ንጹህ የጽናት አባዜ ወይም እብደትን ጭምር ነበሩ። እስካሁን ከተቀመጡት በጣም እንግዳና የማይታመኑ መዛግብት ለመግባት ይዘጋጁ። Like፣ share እና subscribe በማድረግ አበረታቱ። ከ32,000 በላይ በርገር የበላው ሰውዬ። ለማክዶናልድ ቢግ ማክስ የማይጠገብ ፍቅር ያለው ዶናልድ ጎርስኪ በሕይወት ዘመኑ በተመገበው ብዙ ቢግ ማኮችን በማስመዝገብ እጅግ አስደናቂ የሆነ ሪከርድ አለው። ከ1972 ጀምሮ በርገር መመገብ የጀመረው ጎሬስክ ቢያንስ በቀን ሁለት ቢግ ማኮችን ይመገባል። የበርገር አባዜ የጀመረው የመጀመሪያውን ቢግ ማክ የቀመሰ ዕለት ሲሆን ወዲያውኑ ነበር ጣዕሙን የወደደው። ታዲያ ባለፉት አስርተ ዓመታት ጎሬስኬ ክፍያ የፈጸመባቸውን ደረሰኞች በመያዝ እያንዳንዱን በርገር በማስታወሻ ደብተር ውስጥ መዝግቦ ያስቀመጠ ሲሆን ይህም ለመዝገቡ ያለው ቁርጠኝነትን አረጋግጧል። እንደ አውሮፓ አቆጣጠር በ2022 ከ32,000 በላይ ቢግ ማክ በርገሮችን የበላ ሲሆን ይህም ስኬቱ በጊነስ ወርልድ ሪከርዶች ዘንድ ታውቆ ስሙ ሊሰፍር ችሏል። አንዳንድ ሰዎች እና የጤና ባለሙያዎች ስለ አመጋገቡ ስጋት ቢያድርባቸውም ጎሬስክ ጤነኛ ሆኖ ሲቀጥል እና ሪከርዱን ለማሻሻል ጉዞን እንደማያቋርጥ ተናግሯል። ይህም የዕለት ተዕለት ኃይልና ለፈጣን ምግብ የማይጠፋ ፍቅር ሕያው ምስክር እንደሆነ አረጋግጧል። ረዣዥም ጥፍር ያላት ሴት። የዲያና አርምስትሮንግ 42 ጫማ ርዝመት ያለው ጥፍር ያልተለመደ መዝገብ ብቻ ሳይሆን የሐዘንና ራስን መወሰን ምልክት ነው። በ1997 ልጇ በአሳዛኝ ሁኔታ ከዚህ ዓለም በሞት ከተለየች በኋላ ጥፍሮቿን ዳግመኛ ላለመቆረጥ የወሰነች ሲሆን ይህም ያደረገችው ልጇ በሕይወት እያለች ጥፍሯን ትሰራት ስለነበረ ነው። ዓመታት እያለፉ ሲሄዱ ጥፍሮቿን መንከባከብ የሙሉ ጊዜ ስራዋ የሆነ ሲሆን ይህም እንዳይሰበሩ ለመከላከል ከፍተኛ ጥንቃቄ ማድረግ ይጠይቃት ነበር። እንደ ኮምፒውተር ላይ መጻፍ፣ ምግብ ማብሰል ወይም መንዳት የመሳሰሉ ቀላል የዕለት ተዕለት ተግባራት ለመተግበር ፈጽሞ የማይቻላት ሆነ። የጥፍሮቿ ክብደት መሰረታዊ ተግባራትን ለመስራት ስለማያስችላት የቤተሰቧን እርዳታ ትፈልግ ነበር። በእንቅልፏ ውስጥ ጥፍሮቿ ከመነቀል ለመከላከል የመኝታ ቦታዋንና አስተኛኘቷን ማስተካከል የውዴታ ግዴታዋ ነበር። ምንም እንኳን እነዚህና የመሳሰሉ ችግሮች ቢኖሩም ዲያና ጥፍሮቿ ከልጇ ጋር እንደተገናኙ እንደሚሰማትና እነሱን ለመቁረጥ ምንም እቅድ እንደሌላት ተናግራለች። በአንድ ጊዜ ብዙ ቲሸርቶችን የለበሰው ግለሰብ። ቴድ ሄስቲንግስ በተመሳሳይ ጊዜ 260 ቲሸርቶችን ለመልበስ ሲሞክር ምን ያህል እንደሚሰቃይ አላወቁም ነበር። በእያንዳንዱ ተጨማሪ ሽፋን ክብደቱ እየጨመረ እጆቹን ለማንቀሳቀስ፣ በትክክል ለመተንፈስና ጭንቅላቱን ለማዞር አስቸጋሪ አድርጎበት ነበር። ሸሚዞቹ በጣም ጥብቅ ከመሆናቸው የተነሳ የደም ዝውውሩ የጎዱት ሲሆን ይህም ምቾትና የመደንዘዝ ስሜትን ፈጥሮበት ነበር። ከ3 ሰዓታት በላይ በቆሙበት ጊዜ አንድ በአንድ እንዲለብሳቸው ለማድረግ የረዳቶች ቡድን ከፍተኛ ሚና ነበራቸው። ታዲያ የመጨረሻዎቹን ውርብሮች በጣም ጥብቅ ከመሆናቸው የተነሳ ክርኖቹን ማጠፍ ሲያቅተው ይሄም ሌላ የሰውነት አካል እንደለበሰ እንዲሰማው አድርጎታል። ሪከርዱን ካስመዘገበ በኋላ መልሶ ቲሸርቶቹን ማውጣት እንዲሁ ከባድ ነበር። ብዛት ያላቸው ሰዎች እያንዳንዱ ቲሸርት ሳይጎዳ በጥንቃቄ መጎተት ይጠይቃቸው ነበር። ቴድ በኋላ ላይ ያለውን ስቃይና ምቾት መንሳት ያመነ ሲሆን በስኬቱ እንደኮራ ተናግሮ ባጋጠመው ሕመምና ድካም ምክንያት እንደገና እንደማይሞክረው ተናግሯል። አፉ ውስጥ መርዛማ ጊንጥ የከተተው ሰው። በቀጥታ መርዛማ ጊንጥ በአፉ ውስጥ መያዝ ብዙ ሰዎች በፍጹም ግምት ውስጥ የማያስገቡት ነገር ሲሆን ነገር ግን ሶኔል ሺዋርክማ የዓለም የክብረ ወሰን ለማስመዝገብ ሲል አድርጎታል። ጊንጡን አፉ ውስጥ ከከተተ በኋላ በምላሱና በከንፈሮቹ ላይ እየተሳበ ትንንሽ እግሮቹ ስሜታዊ የሆኑ የአፍ አካባቢዎችን ሲነካኩ የነበረ ሲሆን በማንኛውም ጊዜ ከፍተኛ ህመም፣ እብጠት ወይም የከፋ ህመም ሊያስከትል የሚችል መርዝ በመርፌው አማካኝነት ሊወጋው ይችላል። ሱኒል ጊንጡን እንዳያስደነግጥ ትንፋሹን በመቆጣጠር ሙሉ በሙሉ ዝም ማለት ነበረበት።
ታዳሚው ትንሽ ስህተት እንኳን ጥቃትን ሊያስከትል እንደሚችል እያወቁ በዝምታና በፍርሃት ይመለከቱት ነበር። የማያልቅ ከሚመስል ከረጅም 18 ሰከንድ በኋላ ጊንጡን ያለምንም ችግር በጥንቃቄ ሊያስወግደው የቻለ ሲሆን፣ ሪከርዱን ከሰበረ በኋላ በሕይወቱ እጅግ በጣም አስደንጋጭና አስፈሪ ጊዜ መሆኑን ተናግሯል። ለብዙ ቀናት በሕይወት የተቀበረው ሰው። የዜዝኒክ ዛሃርካ ለ10 ቀናት ከመሬት በታች መቀበርን ያለው የጽናት ፈተና ብቻ ሳይሆን የአእምሮም ጥንካሬም ነበር። የተቀበረው የሬሳ ሳጥን በሚያክል ሳጥን ውስጥ ሲሆን፣ ለመተንፈስ እንዲረዳው በቀጭኑ የመተንፈሻ ቱቦ ከመሬት ጋር የተገናኘለት ሲሆን፣ ሳጥኑ በጣም ጠባብ ስለነበር ለመንቀሳቀስ ይቸገር የነበረ ሲሆን ለቀናት በጀርባው ተንጋሎ እንዲተኛ አስገድዶት ነበር። ጊዜውን ለማሳለፍና ጤናማ ሆኖ ለመቆየት ግጥሞችን፣ የአእምሮ ሂሳብንና ራሱን የተለያዩ ቦታዎች እንዳለ በልቦና ያስብ ነበር። በየቀኑ ትንሽ መጠን ያለው ምግብና ውሃ በጠባብ ቱቦ በኩል ይላክለት የነበረ ሲሆን አመጣጥኖ መጠቀምም አስፈላጊ ነበር። ትልቁ ፈተና ረሃብ ወይም ጥማት አልነበረም፣ ብቸኝነትና ጨለማ እንጂ። የእይታ ቅዠቶች ሲያጋጥሙት አንዳንድ ጊዜ አእምሮ በማታለል ሲጫወትበት ግድግዳዎቹ እየተዘጉ እንዲመስላቸው አድርጎታል። በመጨረሻም ተቆፍሮ ሲወጣ ክብደቱ ቀንሶ ጡንቾቹ ተዳክሞ የነበረ ሲሆን አይኖቹ ለብርሃን በጣም ሴንሲቲቭም ነበሩ። ብዙ ቀንድ አውጣዎችን ፊቱ ላይ ያሰፈረው ሰው። ፊን ኬህለር በሰው ፊት ላይ እጅግ ብዙ ቀንድ አውጣዎችን በማድረግ ሪከርዱን ለመስበር ሲሞክር የተፈጥሮ ምቾቱን ማሸነፍ ነበረበት። 43 ነፍስ ያላቸውን ቀንድ አውጣዎች በፊቱ ላይ የተደረጉ ሲሆን መሳብ ሲጀምሩ ቀዝቃዛና ቀጠን ያለ ሰውነታቸው በቆዳው ላይ ሲንቀሳቀሱ ሰቅጣጭ የሆነ ስሜት ይሰማው ነበር። አንዳንዱ ወደ አይኑና ወደ አፍንጫው የተጠጉ ለመተንፈስ አስቸጋሪ አድርጎበት ነበር። ክብረ ወሰኑን ለመስበር ቢያንስ ለ10 ሰከንድ ያህል ዝም ብሎ መቆየት ሲጠበቅበት ፊቱን ለመጥረግ ያለውን ፍላጎትም መቋቋም ነበረበት። ጊዜው አልፎ ክብረ ወሰኑን ካሻሻለ በኋላ ቀንድ አውጣዎቹ በጥንቃቄ ሲወገዱ ለማጽዳት ብዙ ደቂቃዎችን የፈጀው የጭቃ ዶካ ትተው አልፈዋል። ትልቁ የዳክዬ ስብስብ። የቻርሎት ሊ ከ9000 በላይ የጎማ ዳክዬ ስብስብ የትርፍ ጊዜ ማሳለፊያ ብቻ አይደለም፣ አባዜም ጭምር እንጂ። ከ1996 ጀምሮ የጎማ ዳክዬዎችን መሰብሰብ የጀመረች ሲሆን ኢንተርኔትን፣ ገበያዎችንና የአሻንጉሊት መሸጫ ሱቆችን ብርቅዬና ልዩ ንድፎችን ፍለጋ ኳትናለች። አንዳንድ በጣም ውድ የሆኑ ዳክዬዎች በመቶዎች የሚቆጠሩ ዶላር የሚያወጣ በወርቅ የተለበጠ ዳክን ጨምሮ ውስን እትም ሰብስባለች። ቤቷ በቀለም፣ በገጽታና በመጠን የተደረደሩ የዳክዬ ማስቀመጫዎች ተሞልቷል። ጎብኚዎች ወደ ቤቷ ሲገቡ በሺዎች የሚቆጠሩ ትናንሽ የዳክዬ አይኖች እይታ አቀባበል ያደርጉላቸዋል። ከሰው ፀጉር የተሰራ ትልቁ ኳስ። የስቲቭ ዋርደን ግዙፍ የፀጉር ኳስ በፀጉር ቤት ውስጥ እንደ አስደሳች ሙከራ የተጀመረ ሲሆን ነገር ግን ብዙም ሳይቆይ ወደ ሪከርድ ሰባሪ ፕሮጀክት ሊለወጥ ችሏል። ለዓመታት በሺዎች የሚቆጠሩ የፀጉር ቁርጥራጮችን ከደንበኞች በመሰብሰብ ወደ ግዙፍ ኳስ ይጨምቋቸዋል። አሁን ከ225 ኪሎ ግራም በላይ የሚመዝነው ኳሱ በጣም ጥቅጥቅ ያለ ከመሆኑ የተነሳ የፈለገ ያክል ሲንከባለል ቢውል የሚፈርስ አይነት አይደለም። አንዳንድ ሰዎች በጣም አስደናቂ ሆኖ ያገኙት ሲኖር፣ ሌሎቹ ደግሞ ግዙፍ የሰው ፀጉር መንካትን ይጸየፋሉ። በደቂቃዎች ውስጥ ብዙ ሐብሐቦችን በጭንቅላቱ የሰበረው ሰው። መሐመድ ረሺድ በ60 ሰከንድ ውስጥ 49 ሐብሐቦችን በመሰባበር ግንባሩ ላይ ከባድ ድብደባን ፈጽሟል። እያንዳንዱ ምት ጭማቂና የፍራፍሬ ቁርጥራጮችን ወደ ሰማይ የላከ ሲሆን እናም በመጨረሻም ፊቱን በውሃ ማቅለሚያዎች ሊሸፋፈን ችሏል። ፍሬውን ለመስበር የሚያስፈልገው ኃይል በግንባሩ ላይ ጉዳት ያደረሰበት ሲሆን ነገር ግን እስከ መጨረሻው ሰከንድ ድረስ ሊቀጥል ችሏል። በመጨረሻም ውድድሩን ሲያጠናቅቅ ድካምና ከፍተኛ ሕመም ተሰምቶት የነበረ ሲሆን ድሉን ከማጣጣም ግን አልቦዘነም። ብዙ ንቅሳቶች የተነቀሰው አርጀንቲናዊ። አርጀንቲናዊ ኤክሴል ሮሳለስ በአንድ ሰው አካል ላይ ከፍተኛ ንቅሳት በማስመዝገብ ሪከርድ ያለው ሲሆን ከ801 በላይ ንቅሳት በእያንዳንዱ ቆዳው ላይ ተሸፍኗል። የአክሴልን ሪከርድ ልዩ የሚያደርገው በእጆቹ ወይም በእግሮቹ ብቻ ላይ የተነቀሰ ሳይሆን ፊቱን፣ አንገቱን፣ እጆቹንና እግሩን ጨምሮ መላ ሰውነቱን ማካተቱ ነው። ሰውነቱ ተንቀሳቃሽ የስዕል ሸራ የሆነ ሲሆን ንቅሳቶቹ ከግል ልምዶች እስከ ረቂቅ ጥበብ ድረስ ሁሉንም ነገር ይወክላሉ።
ከሱ ቀለም ውስጥ ጥቂቶቹ በልጁ ትዕዛዝ በዓለም ዙሪያ ባሉ ታዋቂ የንቅሳት አርቲስቶች የተፈጠሩ ናቸው። የንቅሳት ሂደቱም ከ1000 ሰዓታት በላይ የፈጀ ሲሆን ኤግዜል እያንዳንዱን ክፍለ ጊዜ በጣም የሚያም ነው ብሏል። ምንም እንኳን አሰቃቂ ሂደት ቢኖረውም እና ሰውነቱ ምንም እንኳን የተነቀሰ መልክ ሳይኖር እሱን ለመለየት አስቸጋሪ ቢሆንም ሰውነቱ ቋሚ የኪነ ጥበብ መገለጫ መሆኑን ይወደዋል።